ኖላዊ ክፍል 59 ተለቀቀ። ሀንዬ በጣም እንዴት እናደደች ናት። ወይዘሮ ባዩሽ እርግብን ሲጣርጌ ሳልገልሽ እየተልከሰከሽ የተቀበልሽውን ብር ምን ልታደርጊው ነው? እኔ ብር በጭልፋ ሳይሆን በአንካፋ እንዲዝቅ ነው ያስገባውሽ እያለች አንገቷን አንቃ ያዘቻት። እርግብም ስለምን ብር ነው የምታወሪኝ? ብር የሚባል አልሰጠችኝም አልተቀበልኩም ብላ ሸምጥጣለች። ብር እያለ እየተቀበለ እርግብ ለፍቅረኛዋ ነበረ የምትልከው። ወይዘሮ ባዩሽ ደግሞ ለራሷ ጥቅም ስትል እንጂ ያስገባቻት ለእርግብ አልነበረም። እርግብ ዝም በያት፣ ምንም አልተቀበልኩ አልተሰጠሁኝም፣ ቀዳዳ በያት እያለ እንግዲህ ወይዘሮ ሜላት እየሞለጫቻት ነው። ወይዘሮ ሜላት ራሱ ግራ ተጋብታለች፣ እየተቆጣቻትም ነበረ። ለዶክተሩም ደውላ እኔ ምልህ ከልጅነት ጊዜ ጀምሮ የያዘ allergic ይለቃል እንዴ ስትለው አይ የሚለቅ አይመስለኝም አይለቅም ሲላት እሷ ተዋዛግባለች። ከልጅነቷ ጀምራ የማትቀምሰውን አቮካዶ እንዴት በላችሁ አሁን ብላ በጣም ተጨንቃለች። ለእናቷ ስታማክራት አንዴ ያጣብቁኝ አንዴ ያፋቱኝ ሲነግሩሽ የማሰሚ ነሽና ልጄ ናት ብለሽ ተቀብለሻል፣ ካሁን በኋላ አትለፍልፊብኝ ብላታለች። እናቲቱ ልጆቹ የራሳቸውን ሕይወት ይኖሩ፣ አታወዛግቢያቸው። እህኔ መስፍን ቢሆን እህ ብለሽ ነበር ምሰሚው ብላ መለሰችላት። መስፍን እኮ የሚሆነውን ነው የሚናገረው እንዳንቺ ድርቅ ብሎ በአንድ መንገድ የማይሄድ አይኑን የሚገልጥ ነው። አንቺ በጭፍንሽ ግዴታ ያልሽው ካልሆነ አትመለሽምና እንግዲህ የወደድሽውን ተቀብለሻል ስትላት በጣም ተናደደችባት። እንግዲህ እርግብ ወይዘሮ ሜላትን እየደለለች አንዴ ያሳደጉ ልጅ ታሟል እያለች ብር እየተቀበለች ነው። እሷም እንዴት ብዬ ልጄን እምቢ ላለው እያለች ሰላምን እየከለከለች ለእርግብ እየሰጠች ነው። ሰላምን በጣም ተናዳባታለች። ሰላም ትምህርቷን ልትማር ብር ስጪ ብትላት ብር የለኝም ከሰሽኝ ከማለት ሁላ ደርሳለች። ሰላምም እኔ እኮ የማትረጃቸውንና የማትገዣቸውን ልጆች ማን ውለጃለች ስትላት እናይቱ ራሱ እኔ ባንቺ እድሜ ሳለው አንቺን የሚያክል ልጅ አድርሼ ነበረ። እኔ ባንቺ እድሜ አንቺን የሚያክል ልጅ ከማደርስ የማልረዳቸውን የማላስብላቸውን ከምወልድ ቁሜ በቀር ይሻላል። ሰላም ሰላም፣ ውድና የተከበራችሁ የመቤት ቻናል ተከታታዮች በውጭም በውስጥም ያላችሁ ሰላማችሁ ይብዛልኝ። ለቤት አዲስ የሆናችሁ በቅንነት subscribe አድርጉኝ፣ ነባሮቹ ደግሞ share like እያደረጋችሁ አበረታቱኝ። እንግዲህ ወይዘሮ አስቴር ያው እርግብን ድሮም አንስታ አልተቀበለቻትም። አሁንም ቢሆን አሁን ግን ወይዘሮ ሜላት ሙሉ በሙሉ ተጠራጥራታለች። ትናንትናም እየተቆጣቻት ነበረ። እማዬ ሰላም መስዬሽ ነው እንደ እንደስ የምታናግሪኝ? እርግብ እኮ ነኝ ብትሆኝስ እያለቻት ነበርና አሁን ምንም ነገር አትናገሪኝ ማረፍ እፈልጋለሁኝ ስትል ሆ እንደው ምን አይነት ጉድ ነው እያለች ነው እንግዲህ። እርግብም ትንሽ ሞነት አጥፋ ፍቅረኛዋ ጋር ልታመልጥ ነው የፈለገችው። ወይዘሮ ባዩሽም እንደው ግን ምን አድርጋሽ ነው ወይዘሮ ሜላት ይሄን ያህል እንትን የምትያ ስትላት፣ እኔ ሜላት ብዙ ጊዜ ወንዶች ይፈልጓታል፣ ይፈሯታል፣ ይቀርቧታል። እኔ ግን በጣም ያናደደችኝ መስፍንን አፈቅረው ነበር ብላ አረፈች። እንግዲህ ጉድና ገንፎ አድሮ ይፋጃል ማለት አሁን ነው። መቼም ጓደኛ ማለት ሁሉን ነገር የሚረዳ ሁሉን ነገር የሚካፈል ነው። ግን እነዚህች ደግሞ ወይዘሮ ባዩሽ ደግሞ እንግዲህ ስትናገር እንደማፈቅረው አልነገርኳትም፣ ግን አንድ ቀን አስተዋውቂያቸው የእሱ አረገችው አለች። እንደምታፈቅሪው ነግረሻት ነበር ወይ ስትላት አልነገርኳትም አለች። እኔ መቼም ወይዘሮ ሜላት ጥፋተኛ ናት አላልኩም። ማለት እሷ ጓደኝነትም አልጀመሩም እሱም አያውቅም። እሷ ብቻ እንደምታፈቅረውና እንደምትወደው ነበረ፣ በጣም ወደው ነበረ ብላለች። ግን ይሄ የወይዘሮ ሜላት ስህተት ሳይሆን የራሷ ስህተት ነው። ስትንከረፈፍ ነው እንግዲህ ያመለጣት ማለት ነው። ግን ደግሞ በዛ እበቀላታለሁኝ የእሷ አርጋብኛለች። መስፍንን በጣም እወደዋለሁኝ። ከዛም በኋላ ለሌላ ወንድ ምንም አይነት ስሜት የለኝም። ያው እንግዲህ ስሜቴ መስፍን ጋ ነው። ዛሬ ግን ያን ሁሉ እያንዳንዱን ነገር አስከፍላታለሁ በብር ብላለች ብላ ለእርግብ ስትነግራት እርግብ ደግሞ አይዞሽ አክስቴ እኔም ከጎንሽ ነኝ ብላታለች። እንደዚህ ከእንደዚህ አይነት አስመሳይ ጓደኛ እውነት ይጠብቀን። ያስተምራል፣ ግን ደግሞ ማለት በማንኛውም ሃይማኖት ቢሆን መቼም ወንድምህን እንደ ራስ ውደድ ነው፣ የጓደኛህን አትመኝ ነው ማለት እንግዲህ ኃጢአቱ ለወይዘሮ ባዩሽ ነው። የጓደኛ የሆነን ነገር የባልንጀራህን አትመኝ ስለሆነ ጭራሽ እሷ እንኳን ገንዘቧን ባሏም ወደ እሷ አይኗን ቢገልጥ ያው አትለቀውም ማለት ነው። እንግዲህ እርግ ሀንዬ አባቷ በስራ ማስገባልኝ እያለ አቶ ኖላዊ ከደሴ ወደ አዲስ አበባ መጥቷል ማለት ነው። አባዬ እንደዚህ ጎረምሳ ሆነህ ነው እንዴ መጣህልኝ? ሀንዬ አባዬ እውነት አንተ ነህ? አረጀሁብሽ አይደል? ኧረ አባዬ በህልሜ አይደለም አይደል እያለች ነው። አይ ሀንዬ በእውነሽ ነው ልጄ እያለ እቅፍ አድርጎ እየሳማት አታልቅሺ፣ ለምን ታለቅሻለሽ? አባዬ እኔ አላመንኩም። እንዲህ ሆነህ ካየሁህ እኮ በጣም ቆየህ። አዲስ ሆንኩብሽ እንዴ? ህመሙ ይዞኝ እንጂ እኔ እኮ ጠንካራ ነበርክ። አባዬ አሁን ዳንክልኝ ማለት ነው። ሀንዬ አይድንም ብለሽ ነበር ስታሳክሚኝ ነበር። እኔ እንጃ አባዬ፣ እኔ ምንም ላምን አልቻልኩም። ወይ ልጄ ይህንን ያህል አለ ይህን ያህል ሰቀቀን ሁኜብሽ ነበር እንዴ? አባ አንተማ ለእኔ መቼም ሰቀቀን አትሆንብኝም። አሁን መንገድ ላይ ነው ያለነው፣ ወደ ቤታችን ብንሄድ ይሻላል። ወይኔ አምላኬ፣ ለካ የሰው ልጅ ከለፋ የልፋቱን ሳያገኝ አይቀርም። እውነት ነው። እሱ ምን ይሰራ? ወይኔ ኪዳነ ምሕረት እናቴ፣ አየሽ ወጣት ነበርኩኝ እኮ ህመም ነው ያጎበጠኝ አለው። በጣም በል ቦርሳውን አንጣው። አሁንማ ሙሉ ጤነኛ ሆንኩልሽ አወኝዬ። ኧረ ነይ ዝም ብለሽ ሂጂን፣ ነይ እንሂድ ወደ ቤታችን እንሂድ። አቤት አንዬ፣ ለዚች አጭር ቀን አንቺ ጋር የተለየሁበት አመት ነው የሆነብኝ አመት። እኔም አባዬ እንዴት ነበር የናፈከኝ የኔ ልጅ፣ አሁን ተገናኘን በቃ እያለ ነው። ሰላምዬ ወንድሟን መንገድ ላይ ወታ እየጠበቀችው ነበርና ወንድሜ ብላ አቀፈችው። ቆይ እናንተ ግን በእኔ እምነት የሚኖራችሁ መቼ ነው? የምን እምነት? ብቻዬን ትምህርት ቤት ደርሼ እንዲመጣ እኔ ስለመጣሁ ደስ አላለም። እንደሱ እኮ ለማለት አይደለም። እናንተ እኮ እንደ ህፃን ካላመላለስ ነው። እባክህን ሰሞኑን ስላመመህ አስጥናት ሂጂ አለችኝ። አያቴ ደግሞ ታበዛዋለች። እና class ምንም አይልም፣ ምንም አይልም። እና አንቺ ልጅ ጀምሬ ነው ብዬ ነበር። ከዚህ ቀደም ትምህርቴን ያቋረጥኩበት ምክንያት ወደዚህ ሊመጣ ነበር ማለት አይቀድም። ለምንድን ነው ያቆምሽው? እሱን አታውቅምና ነው የነገርሽኝ። እኔ የማውቀው ከማሚ ጋር ስለምትጣሊ በዛ መስሎኝ ነበር ያቆምሽው። እና እሱ ነዋ። እና ቆይ እንደፈራሁት እማዬ አሁንም ተነሳባት። ምንድን ነው የመጣባት? ከልጅ ልጅ ማደራት ነው እንዴ ሰላምዬ? ማለት አሁንም ወደ ድሮ ሰላሟ እየተመለሰች። ቆይ ምን አድርጋሽ ነው እማዬ? እኔ ገንዘብ ስጪ ስላት እምቢ ብላ ለእርግብ ግን አንድ አንድ ሰጠቻት። ኧረ እማዬ እንዴ ሰው አታድርግ ተው እባክህ። ከድሮውም ቢሆን አንተ ለማዬ የምታግዘው በአይኔ በብረቱ እኮ ነው ያየኋት። እኔ ስጪ ስላት እምቢ ብላ ለእርግብ ግን ወዲያው ሰጣቻት። ወይ ጉድ! ምንድን ነው የሚሻለው አሁን? በቃ አንተ አትጨነቅ አንተ በቃ ትምህርቱም ከሆነ ይቀር እንደሱ አይደለም ሰላም። አሁን ለማንኛውም እንግዲህ የሚሆነውን በኋላ እናያለን። ሀንዬና አባቷ ወደ ቤታቸው መጡ። ግባ ግባ አባዬ እያለች ነው። እሺ እሺ ሀንዬ። አቶ ኖላዊ እንግዲህ የአሴርና የተምቹ መጥፋት በጣም አሳስቦታል። ሀንዬ ልጆቹስ እያላት ነው። አባዬ አንተ ደግሞ ዝም ብለህ ነው የሚያስጨንቅህ። አሁን ምን ያረጉልሃል? ወይኔ አባዬ በቃ ደንክብኝ ነበር። አይ እስካሁን አላመንሽም አባዬ። 5 ዓመት እኮ ቀላል አይደለም። እንዴት በቀላሉ አምናለሁ? እልቅ ልጆቹ የት ናቸው? እነማን ናቸው? እነማን ናቸው ትኛለሽ? እንደ አሲርና ተምቹ ናቸው።
አባዬ ደግሞ እያለች ልትነግረውን ፈቃደኛ አልሆነችም። ያን አባትም በጣም ተጨንቋል። እስኪ እንግዲህ ወጥቼ ልፈልጋቸው ብሎ ወጥቶም ሲፈልጋቸው አላገኙም። በቃ አሁን ሰርቀው ታስረው ነው የሚሆነው እያለ በጣም ተጨንቋል። እንዴት ሳይቀበሉኝ ቀሩም እያለ በጣም ሀሳብ ይዞታል። ሀንዬም በጣም ስለተናደደችባቸው ልትነግረው ፈቃደኛ አይደለም። አባቷም ሲፈልጋቸው ውሎ አቷቸው በጣም ደክሞት ወደ ቤት ገብቶ ሀናም ልትነግረው ፈቃደኛ ስላልሆነ አባዬ ሀንዬ ሽሮ ሰርታ እንብላ ስትለው አልበላም ብሎ አኩርፏል። ሀንዬም ግራ ተጋብታ ፍጥጥ ብላ እያየችው ነበር። አባቷም በጣም ስሜታዊ ሆኖ ተቆጥቷል። በእርግጥ ያደረጉት ነገር ልክ ባይሆንም አሲር በተለይ ዋጋ ከፍሏል። በሌላ ቪዲዮ እንመለሳለን።